ሰላም እንደምን ቆያችሁልን የመድፈኞቹ ቤተሰቦች፣ ስለምታደምጡን እንዲሁም ደግሞ subscribe አድርጋችሁ ስለምትከተሉን ከልብ እናመሰግናለን። Subscribe ያላረጋችሁ ቤተሰቦቻችን ደግሞ subscribe አድርጋችሁ ወዳጅ ትሆኑን ዘንድ እንዲሁም ደግሞ መረጃዎቻችን ለተለያዩ ሰዎች ይደርሱ ዘንድ like አድርጋችሁ share እያደረጋችሁ ትከታተሉን ዘንድ በፍቅር እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው። ዛሬ ከእናንተ ጋር በሚኖረኝ ቆይታ የካይ ሃቨርትዝን ጉዳት አስመልክቶ እንነጋገራለን። ትናንትና ምሽት በተለያዩ የ social media account ኦች የካይ ሃቨርትዝ ጉዳት መረጃ ወጥቷል። እንዲሁም ደግሞ ቲምበር ጉዳት ላይ እንዳለ ይታወቃል። እሱም ጉዳቱ እስከምን ድረስ እንደሆነ እንነጋገራለን። ቡካዮ ሳካ በጣም በአስደናቂ ብቃት ላይ ነው የሚገኘው። በተለያዩ ዘመናት ውስጥ ከተለያዩ ተጫዋቾች ጋር በተለይ ደግሞ ወጣት ተጫዋቾች ወደ ሊጉ ብቅ ሲሉ ንጻሬ ውስጥ ይገባል። ሰሞነኛ ብቃቱ ደግሞ በጣም አስደናቂ ነው። እሱን ደግሞ እየተነጋገርን የምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው አድማጮቻችን። ዩሪያን ቲምበር ጉዳት እንጀምር መረጃዎቻችን። እንግዲህ ዩሪያን ቲምበር ከፒኤስጂ ጋር በነበረው ሻምፒዮንስ ሊግ ምሽት ሁለተኛ ሳምንት ጨዋታ ላይ ጉዳት አስተናግዶ እስከ ረፍት በጣም አስደናቂ performance አድርጎ ከረፍት በኋላ እንደወጣ ይታወቃል። ከዛ በኋላ ሚካኤል አርቴታ ለምን እንዳስወጡት በተጠየቁበት ጊዜ ጥቂት ህመምና የጉዳት ህመምና የጡንቻ ስሜት ትንሽ የጡንቻ ህመም ስሜቶች እንደተሰሙት ግን ደግሞ የከፋና ለጉዳት ወይም ለከፋ ጉዳት የሚዳርገው እንዳልሆነና ለረዥም ጊዜ የሚያቆየው እንዳልሆነ ተናግረው ነበረ። ከዛ በኋላ ግን ሰሞኑን መረጃዎች ሲወጡ እንግዲህ በዚህ ሳምንት አርሰናል ከሳውዛምፕተን ጋር ባረገው ጨዋታም እንዳልተሰለፈ ይታወቃል። ከኔዘርላንድ ቡድን ከሃንጋሪና ከጀርመን ጋር የምታደርገውን የኔሽንስ ሊግ ጨዋታ ላይ እንደማይኖር ተገልጿልና ጉዳቱ የከፋ እንደሆነ ወይም እንዳልሆነ መታወቅ አልቻለም ነበረ። ግን ምሽት ላይ ከወጡ መረጃዎች አንጻር ረፍት ከማድረግና የጡንቻ ህመሙ ትንሽ recover እንዲያረግ ከማስቻል አንጻር ከብሔራዊ ቡድን ጥሪዎች እንዲገለል ተደርጓል እንጂ ጉዳቱ በጣም የከፋ እንዳልሆነ፣ አርሰናል ከ international break በኋላ ከቦርንሞዝ ጋር በሚያደርገው ጨዋታ በቀጥታ ወደ ቋሚ አሰላለፍ የሚመለስበት እድል ሰፊ እንደሆነ እየተዘገበ ነው የሚገኘው። የአርሰናል የ medical staff ከኔዘርላንድ የ medical staff ጋር ካረገው ግንኙነት በኋላ የተሰማውን የጡንቻ ህመም ከማስታመም አንጻር ብቻ እንዲያርፍ እንደተደረገ እንጂ የከፋ ጉዳት እንዳልሆነ ተዘግቧል። በተመሳሳይም ካይ ሃቨርትዝ ትናንትና ምሽት በጣም የበዙ የ social media account ኦች በተለይ ደግሞ ትራንስፈር ኒውስ ላይ የሚጽፈው ፋብሪዚዮ እንዲሁም ደግሞ የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ናግልስማን press conference ጠቅሶ የተለያዩ መረጃዎች ወጥቷል። የመጀመሪያ ጉዳት ላይ እንዳለ የተከሰተ የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ናግልስማን ሪፖርት ካወጡ በኋላ ነው። እንግዲህ የጀርመን ብሔራዊ ቡድን ጥሪ እንደደረሰው ይታወቃል። ከዛ በኋላ እሳቸው ካይ ጉዳት ላይ ነው ያለ፣ ቶሎ እንዲያገግም እንፈልጋለን። እስከዛው ድረስ ጆናታን ቦርከን እንጠርተናል ወደ ቡድናችን፣ እሱ ጥቂት ማረፍ ያለበት ይመስለናል በማለት ነው ሀሳብ የሰጡት። ከዛ በኋላ ስለ ጉዳቱ ሁኔታ ምንጮች መውጣት ጀመሩ። ፉትቦል ለንደን በእግሩ ቁርጭምጭሚት ላይ ህመም እንዳጋጠመውና በዚህ ህመም ምክንያት ከጀርመን ብሔራዊ ቡድን የኔሽንስ ሊግ ጨዋታዎች በተለይ ደግሞ ጀርመን ከቦስኒያ ሄርዞጎቪና እና ከኔዘርላንድ ጋር ለምታደርገው ጨዋታ ከቡድኑ ጋር እንደማይካተት ጠቅሶ ጉዳቱን ወደ አርሰናል ኮልን የልምምድ ማዕከል ጋር እንደሚቆይ ወይም ደግሞ በዘንድሮ አጠራሩ ሶባህ ሪያሊቲ በሚባለው የልምምድ ማዕከል ውስጥ እንደሚቆይ ተዘግቧል ማለት ነው። ጉዳቱ ያን ያህል የከፋ እንዳልሆነ የተነገረ የቁርጭምጭሚት ህመም ነው ያለበት እንጂ ጉዳት አይደለም። ቁርጭምጭሚቱ ላይ የደረሰ የ ligament መበጠስ ወይም ደግሞ የአጥንት መቀጥቀጥ ምንም አይነት እንደዚህ አይነት ህመሞች የሉም። ጥቂት ህመሞች ነው የተሰሙት ነው የተባለ የቁርጭምጭሚቱ ላይ። ስለዚህ እሱን ማስታመም ይጠበቅበታል። አርሰናል በሚቀጥሉት 2 ቀናት ውስጥ ሌላ ከፍ ያለ ምርመራ ያደርግለታል ተብሏል። ከዛ በኋላ የጉዳቱ return የሚያደርግበት ቀን ይወሰናል ነው የተባለ። እስከዛ ድረስ ግን የጉዳቱ መጠን አልታወቀም። ምክንያቱም ተጨማሪ ምርመራዎች ስለሚያስፈልጉት ማለት ነው። እንዲሁ በደምሳሳው ግን መረጃዎች የሚጠቁሙት ያን ያህል የከፋ እንዳልሆነ ነው። ባለፈውን ጨዋታ ላይ ጨርሶ እንደወጣና ከጨዋታው በኋላ ነው ህመሞቹ እንደተሰሙ የተዘገበ። መቼም ዘንድሮ ካይ ሃቨርትዝ ያለበት ብቃት በጣም አስደናቂ እንደሆነ ይታወቃል። አርሰናል የሚሰጠው ግልጋሎት እንደ በጣም ወደር የለሽ ነው። በተለይ ደግሞ እንደኔ አይነት ለካይ ሃቨርትዝ አድናቂ ለሆነ ደጋፊ ካይ ሃቨርትዝ ያለበት ሰሞነኛ ብቃት በጣም አስደናቂ ነው። ግን ቁጥሮቹን ደግሞ share ላርጋችሁና ደግሞ ስለሱ የሚሰማኝን ስሜትም እነግራችኋለሁ። ካይ ሃቨርትዝ እንግዲህ ቸልሲ በነበረበት ጊዜ በ91 ጨዋታዎች ላይ የ26 የጎል ተሳትፎ ብቻ ነው የነበረው። አርሰናል ከመጣ በኋላ በግማሽ ያነሰ ጨዋታ አድርጎ ወይም ደግሞ 44 ጨዋታዎችን አድርጎ 25 የጎል ተሳትፎ ላይ መድረስ ችሏል ማለት ነው። እንግዲህ 2024 ከገባ በኋላ ያለ ፍጹም ቅጣት ምት፣ እንግዲህ ባለፈው ዓመት January እስካሁን ድረስ 2024 ከገባ በኋላ ያለ ፍጹም ቅጣት ምት የጎል ተሳትፎ ከኤርሊንግ ብሮት ሃላንድ ጋር ተመሳሳይ ነው። 19 የጎል ተሳትፎ አለው፣ ጎልና assist ማለት ነው። ምን ያህል የላቀ ብቃት ላይ እንደሚገኝ የሚጠቁም ይመስለኛል። በዚህ ዓመት 10 ጨዋታዎችን አድርጎ 10 የጎል ተሳትፎች አሉት። በፕሪሚየር ሊጉ ደግሞ በሁሉም፣ በፕሪሚየር ሊጉ ብቻ አይደለም፣ በሻምፒዮንስ ሊግ እና በሊግ ካፕ ጨዋታዎች ጨምሮ ለአርሰናል በሜዳው ኤሚሬትስ ያደረጋቸውን ሁሉም ጨዋታዎች ላይ ሁሉም ጨዋታ ላይ ጎል ማስቆጠር ችሏል። ሰባት ጨዋታ አድርጓል በኤምሬት፣ ሰባቱም ላይ ጎሎችን ማስቆጠር ችሏል ማለት ነው። በጣም አስደናቂ performance ላይ እንዳለ ያከናወናቸውን 24 ጨዋታዎች እንኳን ወስደን ቁጥሮችን ብንመለከት 15 ጎልና 6 assist ኦች ማድረግ ችሏል ማለት ነው። ይሄኛው በደንብ ሳስብ ብዙዎች ቁጥሮችን ስለሚፈልጉ ቁጥሮችን ከመግለጽ አንጻር ነው እንጂ ካይ ሃቨርትዝ ያለበት ሰሞነኛ ብቃት በጣም ተወዳጅ ነው። ሚካኤል አርቴታ ለዛ ይመስላል ብዙ ጎሎቹ ማስቆጠር ይፈልጋል። ከዚህም በላይ መስራት ይፈልጋል። ደስተኛ አይደለም አሁን ባለው ብቃት፣ ከዚህ በላይ ያደርጋል። እርግጠኛ ነኝ የካይን የተሻለ version ትመለከታላችሁ በማለት ሰሞኑን ሲናገር የነበረው። እኔ ደግሞ የሚያስገርመኝን ነገር ልንገራችሁ። ካይ ሃቨርትዝ ከጎሎች ጋር እና ከቁጥሮች ጋር መታረቅ ጀምሯል። ግን ደግሞ በጣም አስደናቂ የሆነ የሜዳ ላይ መታተር እንዳለው መናገር እንችላለን። የትኛውም የአርሰናል department ላይ በመከላከሉ ላይ በደከመበት ጊዜ ተጨምሮ የሚከላከለው ተጫዋች ነው። እንግዲህ በቀይ ካርድ ተጫዋች በጎደለበት የብራይተን ሆቭ አልቢዮን ጨዋታ ጀምሮ እንዲሁም አርሰናል በጣም መከላከል ባስፈለገው የሲቲ እና የአትላንታ የሻምፒዮንስ ሊግ ምሽት ጨዋታዎች ላይ እንኳን በምን ያህል ደረጃ ሲከላከል እንደነበር ተመልክተናል። Body language ኡ ወይም ደግሞ የካይ ሃቨርትዝ የሰውነት እንቅስቃሴ፣ የሰውነት ቋንቋ የደከመው ይመስላል። ይሄ ደግሞ ከጨዋታው የመጀመሪያ ደቂቃ ጀምሮ እንደዚህ አይነት ምልክቶችን የሚያሳየው፣ ግን ደግሞ በዛ ተመሳሳይ ስሜት ውስጥ እስከ ጨዋታው መጨረሻ ድረስ ትመለከቷላችሁ። አሁን በ average ከ9.5 በላይ ኪሎ ሜትሮችን ሸፍኖ ይወጣል። ይሄ ደግሞ ለመስመር ተጫዋቾችና እንዲሁም ደግሞ ለአማካኝ ስፍራ ተጫዋቾች ነው እንጂ ለአጥቂ ስፍራ ተጫዋች በፍጹም ማይገመትና ማይጠበቅ ኪሎ ሜትሮች ነው። አንዳንድ ጊዜ ከ10 ኪሎ ሜትሮችን በላይ ሩጦ ሲያጠናቀቅ እንመለከታለን ማለት ነው። የበዛ መታተር ነው ያለ። Duel ኦች የሚያሸንፍበት መንገድ ካለው ወይ ደግሞ ቀጭን ከመሆኑ አንጻር የሚያሸንፍ አይመስልም። ግን ደግሞ በላቀ ደረጃ duel ኦችን ብዙ ጊዜ ሲያሸንፍ ተመልክተነዋል። ወደ ኋላ ይመለሳል። የአርሰናል የቀኝ መስመር ሲከላከል እንመለከተዋለን። Pressing ላይ የ pressing የመጀመሪያ phase ላይ ደግሞ እንመለከተዋለን። የአርሰናል በተለይ ደግሞ ዳቪድ ራያ ኳሶችን በሚያሻማበት ጊዜ የመጀመሪያውን ኳስ ተቀብሎ ወደ መሬት የሚያወርደው ወይም ደግሞ ለጨዋታ እንዲመች የሚያደርገው ተጫዋች እሱ ነው። ፍጹም ለአርሰናል የሚሰጠው ግልጋሎት አይነተኛ ነው ማለት እንችላለን እና በዚህኛው የውድድር ዓመት ሴሽኮን አርሰናል በዝውውር ፈልጎት ነበረ ለማስፈረም አጥቂውን፣ የሌፕዚጉን አጥቂ ማለት ነው። ግን ደግሞ ካይ ሃቨርትዝ ቡድኑ እስካለ ድረስ የሚሰጠው አገልግሎት በጣም የተለየ ነው። ደግሞም አንዳንዶች የሚያወድሱለት ሌላ ብቃት አለ። የአካዳሚ ተጫዋች ይመስላል። በቡድን ውስጥ ያለው ፍቅር፣ ለቡድኑ የሚሰጠው ነገር፣ ከአንዳንድ የቡድን ጓደኞች ጋር ያለው በጣም፣ አሁን ለምሳሌ ከማርቲን ኦዴጋርድ ጋር ጥልቅ የሆነ ጓደኛ እንደሆኑ ይነገራል እና ከሌሎች የብሔራዊ ቡድን ጓደኞቹም እና የቀድሞ ጓደኞቹም በላይ ከአርሰናል ተጫዋቾች ጋር የበዛ መግባባቶች አሉት እና ካይ ሃቨርትዝ በጣም ለአርሰናል ትልቅ አገልግሎት እየሰጠ ያለ ተጫዋች ነው። ጉዳት ላይ ነው የሚገኘው። እንግዲህ በቅርብ ይመለሳል ብለን እናስባለን። የቡካዮ ሳካን ጉዳይ መጨረሻ ላይ እናንሳ። እንግዲህ ቡካዮ ሳካ ከሰሞኑ የ social media ጥቂት መነጋገሪያ ነው። በአንዱ ከ2 ሳምንታት በፊት ይመስለኛል ፔሬዝ ወደ መገናኛ ወጥቶ፣ ሮበርቶ ፔሬዝ የቀድሞ የአርሰናል legend ወደ መገናኛ ብዙሃን ወጥቶ consistency እንደሚጎለውና ዶኩ ከሱ የተሻለ ጥራት ያለው ተጫዋች እንደሆነ ተናገረ። ብዙዎችን አነጋግሮ ነበረ። ግን በሳምንቱ በሻምፒዮንስ ሊግ ምሽት ቡካዮ ሳካ reflect ያደረገለት አብሮት ፎቶ በመነሳትና እንደሚያከብሩ በማሳየት ብቻ ነው። በሜዳ ላይ ደግሞ የተሻለ perform በማድረግ ስህተት እንደሆነ ሊያሳየው ሞክሯል። እሱም በመናገሩም ሊሆን ይችላል። የተለያዩ ደግሞ አንዳንድ pundit ኦች ወደ ሚዲያ ወጥተው ቡካዮ ሳካን ከተለያዩ ተጫዋቾች ጋር ሲያነጻጽሩት ይሰማል። በአንድ ወቅት በጣም ንጻሬው የነበረ ወደ እግር ኳሱ ዓለም ብቅ ሲል እሱ በተለይ ቡካዮ ሳካ፣ ሜሰን ማውንትና ፊል ፎደን ብቅ ሲሉ ብዙ መወዳደሪያ ቁጥሮች ነበሯቸው። የትኛው ተጫዋች በተለይ proven ይሆናል፣ ወደፊት በሊግ ውስጥ ደምቆ ይታያል የትኛው ተጫዋች የሚሉ ይነሱ ነበረ። የሜሰን ማውንት በጣም አድናቂ ነኝ በግል፣ በጣም ደንበኛ prove የሆነ ተጫዋች ነው። ባለፉት 2 ዓመታት ያጋጠሙት ነገሮች እሱ የሚወክሉ አይመስለኝም። ግን ደግሞ ከዛ በኋላ የሜሰን ማውንት ብቃት መውረድ ጋር ተያይዞ ንጻሬ ውስጥ መግባት አቆመ። ከዛ በኋላ ንጻሬ የሆነ ከግሪንውድ፣ ሜሰን ግሪንውድ፣ ፊል ፎደን እና ቡካዮ ሳካ ሆነ በእርግጠኝነት መናገር እንችላለን።
ግሪንውድ በግል ሕይወት ውስጥ ያጋጠመው ጉዳይ ባይሆን ኖሮ በጣም ትልቅ ተጫዋች እንደሚሆን፣ ግን ግሪንውድ ከሊጉ ድምቀቶች ወይንም ከሊጉ ውድድሮች ጋር መለያየት ከተሰማ በኋላ ወደ ሄታፌ፣ ከዛም ከስር በኋላም ደግሞ ወደ ፈረንሳይ ሄዶ ማርሴይ እየተጫወተ ይገኛል። አሁን ደግሞ ንጻሬው የፊል ፎደን ከኮል ፓልመር እንዲሁም ደግሞ ፊል ፎደን፣ ኮል ፓልመር እና ቡካዮ ሳካ መሆን ቻለ ማለት ነው። ተመልከቱ። የፊል ፎደን በዚህ ውድድር ዓመት በፔፕ ጋርዲዮላ የመጀመሪያ አሰላለፍ ስለመግባት መቸገር ተመልክቶ ደግሞ ላሚን ያማል፣ ቡካዮ ሳካ እንዲሁም ደግሞ ፊል ፎደን ፉክክር ውስጥ፣ ማለት ፓልመር ፉክክር ውስጥ ገብቶ እየተመለከትናቸው ነው የምንገኘው ማለት ነው። ለምን ፉክክር ውስጥ ገባ አይባልም። መቼም ጥራት ያለው ተጫዋች ፉክክር ውስጥ ሲገቡ መመልከት የተለመደ ነገር ነው። ግን ደግሞ underestimate የሚያደርጉት ሰዎች በጣም ብዙ ናቸው። ቡካዮ ሳካ በዚህ ውድድር ዓመት ያለውን ቁጥር ለዛ ነው ላስቃኛችሁ የወደድኩት። ሰባት assist አለው። ከአምስት የአውሮፓ ሊጎች ውስጥ በርቀት ቁጥር አንዱ ተጫዋች ነው። ትልቅ እድል በመፍጠር ከአውሮፓ እንዲሁም ደግሞ ቀዳሚ ተጫዋች ነው። 13 ትልልቅ እድሎችን የፈጠረው ተጫዋች ነው። ኮል ፓልመር ሰባት እድሎችን የፈጠረ፣ ቁልፍ ኳስ በማቃበል 27 ቁልፍ ኳሶችን አቃብሏል። ይሄኛውም ከአውሮፓ በአንደኝነት እንዲቀመጥ ያደርገዋል። ሁለተኛ ላይ የሚገኘው በ23 ከፍተኛ ኳስ ማቃበል ስኬት ወይም chance create በምንለው ነው የሚገኘው ማለት ነው። ያለውን ርቀት መመልከት እንችላለን። ሌላውን ትችል የተቃራኒ ጎል ክልል በመግባት በሊጉ ውስጥ ሁለተኛ ነው። ሳላህ፣ የመሐመድ ሳላህ የሊቨርፑል 76 ጊዜ ኳሶችን ነክቷል በተቃራኒ ጎል ክልል ውስጥ። ሳካ 67፣ ኤርሊንግ ብሮት ሃላንድ 57 ኳሶችን በፍጹም ቅጣት ምት ክልል ውስጥ ነክቷል ማለት ነው። ምን ያህል አስደናቂ ቁጥሮች በዚህ ውድድር ዓመት እያስመዘገበ እንደሆነ መናገር እንችላለን። ያሉት ቁጥሮች ሁሉ አስገራሚ ናቸው። 23 ዓመቱ ላይ ነው የሚገኘው። ለዛ ነው ሚኬል አርቴታ ወደ press conference ሚዲያስ ሁሉ እየሄደ ለጋዜጠኞቹ እድሜውን ለማስታወስ የሚሞክረው። ተመልከቱ፣ ቡካዮ ገና 23 ዓመት ነው። እነዚህ ነገሮች ሁሉ የሚያደርገው በዚህ እድሜው ነው። እድሜውን አስታውሱ እያለ ይናገራል። 23 ዓመት በሊግ ውስጥ በ23 ዓመታቸው ከ90 በላይ የጎል ተሳትፎ ያላቸው ተጫዋቾች ውስጥ አምስተኛ ላይ ነው የሚገኘው፣ ማለት አራተኛ ላይ። ሮናልዶ፣ ክርስቲያኖ ሮናልዶ 118 የጎል ተሳትፎ ነበረው በ23 ዓመቱ። ራሂም ስተርሊንግ 110 ነበረው። ሪያን ጊግስ 92 ነበረው። ማርከስ ራሽፎርድ እና ቡካዮ ሳካ 91 የጎል ተሳትፎዎች አሉት። እሱ ጋር የሚነጻጸሩ ተጫዋቾች በሙሉ ከዚህ የጎል ተሳትፎ ጋር መድረስ ለእነሱ በጣም ሩቅ እንደሆነ መናገር እንችላለን እና ምን አይነት በጣም አስደናቂ ተጫዋች እንደሆነ መናገር እንችላለን። ሌላው ለእኔ የሚያስገርመኝ የእሱ ከኳስ ውጭ ያለው እንቅስቃሴ ነው። በሚኬል አርቴታ ቡድን ውስጥ አለመከላከል አይቻልም፣ ወይም ደግሞ ለሆነ ተጫዋች ተመርጦ የመከላከል ነጻነት፣ ያለመከላከል ነጻነት ወይም ደግሞ በጨዋታ ውስጥ ሁለተኛው phase ላይ እንዳይሳተፍ ሲደረግ አትመለከቱም። ለምሳሌ ትሮሳርድ በተመሳሳይ ጊዜ ከአርሰናል ተጫዋች በሙሉ የተሻለ ጎል ጨራሽ ተጫዋች እና ከፊት መስመር ካሉ ተጫዋቾች efficiency ው ከፍ ያለ ተጫዋች እንደሆነ ይታወቃል። ግን መከላከሉ ላይ በጣም ጥቂት ድክመት ስለሚታይበት ወደ ተጠባባቂነት ወንበር በማርቲኔሊ እንዲቀመጥ ሲደረግ እንመለከታለን። ሚኬል አርቴታ ለየትኛውም ተጫዋች አይፈቅድም ወይም ደግሞ ነፃ ሚናን አይፈቅድም ማለት ነው። ቡካዮ ሳካ የበዛ fullback በሚመስል ደረጃ ሲከላከል እንመለከተዋለን። ከዛ ደግሞ ሲያጠቃ እንመለከተዋለን። ለእኔ የሚያስገርመኝ ነገር እሱ ነው። እንደ ሌሎች ተጫዋች በተለይ እንደ ኮል ፓልመር በበዛ ነፃነት ውስጥ ያለመከላከል ነፃነት ተሰጥቶት ወይም ደግሞ ሳይከላከል ሜዳ ውስጥ እንዲያጠቃ ቢደረግ ምን ያህል ቁጥሮች ሊያስመዘግብ እንደሚችልና ለተከላካዮች ፈታኝ ሊሆን እንደሚችል መናገር እንችላለን። በጣም አስደናቂ የመከላከል ተሰጥኦ ነው ያለው። ዩሪያን ቲምበር የሚሆን እንደ ቤን ዋይት በቀኝ መስመሩ ሲሰለፉ እንደ fullback ኮሪደሩን ሲሸፍንላቸው ይታያል። በተለይ ደግሞ አርሰናል መከላከል በሚፈልግባቸው የጨዋታ ክፍሎች ውስጥ ደንበኛ fullback ሆኖ ሲያመሽ እንመለከተዋለን። Recovery ዎቹ በጣም ብዙ ናቸው። Interception ኖቹ ብዙ ናቸው። ከፊት መስመር ተጫዋቾች intercept በማድረግ እሱን የሚስተካከል ተጫዋች በሊጉ ውስጥ የለም። Recover የሚያደርጋቸው ball ኦች ሁሉ በጣም አስደናቂ ናቸውና ቡካዮ ሳካ የዘንድሮ የውድድር ዓመት የጀመረበት ልቀት ደግሞ በጣም አስደናቂ ነው። በዚህ የ assist ቁጥር የሚለቅ ከሆነ ከኬቨን ዴብሩይነ እና ቴሪ ዳንኤል ኦነሪ የ assist ቁጥር ላይ የመድረስ እድሉ ሰፊ መሆኑን መናገር እንችላለን። ግን ደግሞ በጠቅላላው በዚህ የውድድር ዓመት ያለው ቁጥር በጣም አስደናቂ ነው። እሱን ልንዳስስላችሁ ነው የተገኘን ማለት ነው። ጨረስን። International break ላይ ነው የምንገኘው። የተለያዩ መረጃዎችን ከእናንተ ጋር ይዘን እንመጣለን። በተለይ ደግሞ እስከ ሰባተኛው ሳምንት በሊጉ ውስጥ አርሰናል ምን አይነት መልክ አለው፣ የተለያዩ ተጫዋቾችን እያነሳን እንዲሁ analyze ምንሰራ ይሆናል ማለት ነው። አብራችሁ ስለቆያችሁ ከልብ እናመሰግናለን። ቻናሉን subscribe አድርጋችሁ ድጋፋችሁን ታሳዩን ዘንድ በፍቅር እንጠይቃለን። ያላችሁት የነበራችሁት አርሰናል ኢንፎ ላይ ነው። መልካም ቀን ይሁንላችሁ።